መንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በሰላም በጤና አደረሳችሁ አደረሰን። እንዲሁም የእኛን የቤተ ክርስቲያን ትምህርት የሚተላለፍበትን ሚዲያ ማለትም ንጉሥ ሚዲያን የምትከታተሉ ተከታታዮች፣ ተከታታይ የበዓላትና እንደዚሁ የሰንበታትን ትምህርት ስትማሩ የምትገኙ የምትከታተሉ የእግዚአብሔር ቤተሰቦች እንኳን ለበዓሉ አደረሳችሁ ለማለት ነው። እንግዲህ በሚዲያችን ላይ ንጉሥ ሚዲያ ሰፊውን የቤተ ክርስቲያን ትምህርት በዚህ ለማስተማር በሳምንት 2 ቀን፣ ከዚያም ደግሞ አበይት በዓላት ወይንም ደግሞ ዓመታዊ ክብረ በዓል ታቦት በሚወጣባቸው በዓላት ላይ አስቀድመን እያስተላለፍን የምትከታተሉ ናችሁ። እንግዲህ ሚዲያውን search እያደረጋችሁ ንጉሥ ሚዲያ እያላችሁ ብትጠቀሙበት የቤተ ክርስቲያንን አስተምሮ ብዙውን ታገኙበታላችሁ። አስተያየትን ብትሰጡም ደግሞ እኛም ብዙ የምንማርበት ነው። እኛም ብዙ ማስተማር ማለት መማርም ጭምር ስለሆነ ማለት ነው። እንግዲህ በዓሉን አስመልክቶ ቀደም ብለን አውደ ዓመት በሚለው ሰፊውን ትምህርት 1 ሰዓት የፈጀ ትምህርት ሰጥተናል። አሁን እዚህኛው ላይ ልናስተላልፈው የፈለግነው አዲሱ ዓመተ ምሕረት፣ አዲሱን ዓመት ወጣት በምን መልኩ ይቀበለዋል? የዕድሜ ባለጸጎችስ እንዴት ይቀበሉታል? እንዴት ይኖሩበታል? ሕፃናቱስ እንዴት ያድጉበታል? የሚለውን አስመልክቶ ጥቂት ነገር ለማለት ነው። እንግዲህ ይሄን ለማለት የሚያስችለን አንድ የእግዚአብሔር ቃል አለ። ዓመተ ምሕረቱን የሚመለከት የዳዊት መዝሙር፣ መዝሙር 101 ቁጥር 11 ላይ አንተሰ አንተ ክመ ወአመቲከኒ ዘኢይሃልቅ ይላል ዳዊት ሲናገር። እንግዲህ ዳዊት ነቢየ እግዚአብሔር ረቂቅ ነው፣ ልበ አምላክ ነው። ብዙ ነገር ተገልጦለት የእግዚአብሔርን ቀዳማዊነትና ዳህራዊነት፣ የዓመታትን መለዋወጥ፣ በዓመት ዓመት እንደሚተካ፣ በጊዜ ጊዜ እንደሚተካ፣ በሰዓት ሰዓት፣ በዘመን ዘመን እየተተካ፣ በትውልድ ትውልድ እየተተካ እንደሚኖር ተገልጦለት ብዙውን ነገር ተናግሯል። ከብዙ በጥቂቱ እንግዲህ እዚህ ምዕራፍ ላይ 101 ቁጥር 11 ላይ እግዚአብሔርን ምን ብሎ ተናገረ ዳዊት? አንተ መቼም ቢሆን አንተ ብቻ ነህ፣ አንተ ግን አንተ ብቻ ነህ አለ። እግዚአብሔርን ነው እንዲህ የሚለው። አንተ ግን አንተ ብቻ ነህ፣ ሌላ የለህም፣ ሌላ ተወዳዳሪ የለህም። ፀሐይ ስታወጣ፣ ዝናም ስታዘንም፣ በዝናም አዝንበ በፀሐይ አብስለ ስታበላ፣ ቀንና ሌሊቱን ስታፈራርቅ፣ በጋና ክረምቱን እንደዚሁ ስታፈራርቅ፣ የአምናውን ዓመት አሳልፈ አዲሱን ዓመት ስታመጣ ሌላ የሚረዳህ የለም፣ አንተና አንተ ብቻ ነህ ብሎ የእግዚአብሔርን ብቸኝነት፣ የእግዚአብሔርን ቀዳማዊነትና ዳህራዊነት፣ እግዚአብሔርን የሚተካከል ሌላ ማንም ጥበበኛ አዋቂ እንደሌለ፣ እግዚአብሔር የሰጣቸው ብቻ በተሰጣቸው አዋቂ ሊሆኑ ይችላሉ፣ ጥበበኞች ሊሆኑ ይችላሉ። በጸጋ በተሰጣቸው እግዚአብሔር በሚሰጣቸው የእግዚአብሔርን ስራ በአቅማቸው በሰውነታቸው በሚችሉት ልክ የሚሰሩ ብቻ መሆናቸውን ተናግሮ ወአመቲከኒ ዘኢይሃልቅ፣ ዓመትህም አያልቅም አለ። እግዚአብሔር ዓመት አያልቅም፣ የእኛ ዓመት ነው የሚያልቀው። አለቀ ያልነው ዓመት፣ አለፈ ያልነው ዓመት የእኛ ዓመት እንጂ የእግዚአብሔር ዓመት አይደለም። እግዚአብሔር ዓመታቱ ዘመናቱ አይመለከቱትም። ቅድመ ዘመናት የነበረ ስለነበረ እምቅድመ ዘመን ዘመናዊ ወዲረ ዘመናት ሐዲስ እስመ አንተ ሕገ ዛይን ወመርስ፣ አንተ ከዘመናት በፊት የነበርክ፣ ሁልጊዜ አዲስ ሆነ የምትኖር፣ የማታረጅ፣ ዘመናትን የምታስረጅ፣ ብሉየ መዋዕል ተብሎ ሲነገር ለእግዚአብሔር እግዚአብሔር ዘመናትን ያስረጃል እንጂ ዘመናት አያስረጁትም። እኛን ግን ዘመናት ያስረጁናል። ፍጥረታት ያረጃሉ፣ ከመላእክት በስተቀር ያሉት ሁሉ የሚያረጁ ናቸው ማለት ነው። እንግዲህ አንተ ብቻህን አንተ ብቻ ነህ፣ ክመ ማለት ብቻ አንተ ብቻ ነህ፣ ሌላ የለህም አለና ዓመትህም አያልቅም ሲል የእኛ ዓመት ያልቃል እንጂ የእግዚአብሔር ዓመት የማያልቅ መሆኑን ዳዊት በመዝሙሩ ስለተናገረ ዓመተ ምሕረት አለቀ፣ ዓመተ ምሕረት ተተካ ስንል ለእኛ የተሰጠን ምናልባት ዓመተ ምሕረትም ብንል እግዚአብሔር ለእኛ ምሕረት የሰጠበት ነው። እግዚአብሔር ለሰው ልጆች ምሕረት ከሰጠበት ጀምሮ ስንቆጥር አሁን 2017 ዓመት ነው። 2017 ዓመተ ምሕረት የተባለበት ምክንያት የምሕረት ዓመት፣ ከዛ በፊት የመዓት ዓመት ስለነበረ፣ የኩነኔ ዘመን ስለነበረ፣ የኩነኔው ዘመን 5500 ዘመን ነበረ። ያ የቅጣቱ ዘመን ሰው ወደ ሲኦል የሚጓዝበት ባለፈው እንደገለጽ ነው ማለት ነው። ይሄኛው ግን ዓመተ ምሕረት ማለት እግዚአብሔር ምሕረቱን ለሰው ልጅ ከሰጠ፣ ይቅር ካለ፣ እኛን ካዳነ 2017 ዓመተ ምሕረት ሆነዋል ለማለት ነውና ይሄ አምና የነበረውም ዓመተ ምሕረት ነው። አሁንም ዓመተ ምሕረት ነው። ጠቅላላውን ዓመተ ምሕረት ነው የሚባለው። ለአስተምሮ እንዲመች ግን ያለፈውን ዓመት እንዳለፈ ዓመት ብለን ያለፈው ዘመን ይበቃችኋል ተብሎ በቅዱስ ጴጥሮስ እንደተነገረው ያለፈው ዘመን ይበቃችኋል የተባልነው በደል የሰራንበትን ነው። ክፉ ነገር የሰራንበት እንዲበቃ ተደርጎ ከዚህ በኋላ ግን የሚመጣውን ዓመተ ምሕረት፣ ዛሬ የምንጀምረውን ዓመተ ምሕረት፣ ዛሬ 2017 ዓመተ ምሕረት መስከረም 1 ቀን ነው ያልነውን ይሄን ለምሕረት ለበጎነት እንድንጠቀምበት ሲሆን ይሄ እንግዲህ ይሄ ዓመተ ምሕረት ተለውጦ 16 የነበረው 17 ሆኖ የመጣልን በሕይወት ላለን ነው። በሕይወት የሌሉትን አይመለከታቸው። በሕይወት ላለነውም ደግሞ ንስሐ መግቢያ እንዲሆነን ነው። ያልቆረበው እንዲቆርብበት ነው። ያልታረቀው እንዲታረቅበት፣ የቀማው እንዲመልስበት፣ የበደለው እንዲክስበት ስለሆነ እንግዲህ ሰው ሲባል የዕድሜ ገደቦች ሶስት እርከኖች አሉት። የሕፃንነት ዘመን አለ፣ የወጣትነት ዘመን አለ፣ የሽምግልና ዘመን አለ። እንግዲህ ዓመቱ ሽማግሌዎች ሽማግሌዎች ናቸው። ወጣቱ በይበልጥ አዲስን ዓመት በልዩ መልኩ ሊያይ ይገባል። በምን መልክ ሊያይ ይገባል ማለት ነው? ሽማግሌዎቹን ለመጦር ትልቅ ኃላፊነት አለባቸው ወጣቶቹ። ሕፃናትንም ለማሳደግ ኃላፊነቱ አለባቸው። ሕፃናትም ያሉት በወጣቶቹ እጅ ነው። አቅም ባለው ሰርቶ በሚያበላ በሚያለብሰው እጅ ነው ያሉት። ሽማግሌዎችም እያደር ከፍ እያሉ ሲሄዱ አቅማቸው እየቀነሰ እየደከመ ሲሄድ ባሳደጓቸውና ለወጣትነት ባበቋቸው እጅ ነው የሚወድቁት፣ በእነሱ እጅ ነው። ሀገርም ሊያለማ የሚችለው ወጣት ነውና ወጣት እንደ ሀገርም ሀገር ለመጠበቅም እንደዚሁም ቤተ ክርስቲያንም ለመጠበቅ ቤተ ክርስቲያንንም ለማገልገል ይልቁኑ ሰሎሞን ሲናገር በወጣትነት ዘመን ፈጣሪህን አስብ አለ መክብብ ላይ። በወጣትነት ዘመን መጽሐፈ መክብብ ምዕራፍ 2 ላይ ቁጥር 2 ላይ እዛው ይገኛል። ተዘከሮ ለእግዚአብሔር በውርዝውናከ፣ በወጣትነት ዘመን እግዚአብሔርን አስብ። ዘመን ማለት አሁን 2017 ዓመተ ምህረት ላይ ወጣት ሆናችሁ ያላችሁት፣ ምናልባት አምናም ወጣት ነበራችሁ፣ የአምናው ዓመት አልፏቸዋል፣ አትመልሱትም። ያን ያለፈውን ዓመተ ምህረት ልንመልሰው አንችልም። ከዚህ በኋላ የሚቀጥለው ነው የሚመጣው። ዓመታቱ ሁሉ አልፈውን እንዳይሄዱ በወጣትነታችን ከእግዚአብሔር ጋር ሳንኖርበት ዓለም ይዞን እንዳይሄድ፣ ምክንያቱም በዓለም ስትኖሩ መከራ አለባችሁ ተብሎ ተነግሯል። መጽሐፉ ላይ ጌታችን ኢየሱስ ክርስቶስ ሲያስተምር መከራንም ብዙ አለመደነቅ ነው። በሚገጥሙ ነገሮችም ሁሉ በዓለም ሳላችሁ መከራ አለባችሁ ተብሎ ስለተነገረ በወንጌል ከተነገረ ውጭ የመጣ ነገር እኮ የለም ወገኖቼ። በወንጌል የተነገረው ነው። ምናልባት እኛ ጋር ሲደርስ አዲስ እየሆነ ሁሉም ሰው ስለ ጭንቀት እያወራ በእግዚአብሔር ማረፍ እንደሚቻል ሳይወራ እየቀረ እንግዲህ አሁንም ዞሮ ዞሮ እኮ ከኛ ነው እየጎደለ ያለው እንጂ ከእግዚአብሔር የጎደለ ነገር የለም። እግዚአብሔር በሰዓቱ ዓመታቱን ይኸው እያፈራረቀ አይደለም። ይኸው የአምናውን ዓመት አሳልፎ አዲሱን ተክቶ የለም ወይ? አምና እንደዚህ መስከረም 1 ነበረ፣ እንደዚሁም ወሩ መስከረም ነበረ። ነገር ግን ቁጥሩ ያኔ አንድ ቁጥር ወደ ኋላ ያንስ ነበር፣ 16 ነበር። አሁን አንድ ቁጥር ጨምሮ 17 ሆኖ መጣ። ዘመኑም አምና ዘመነ ዮሐንስ ነበረ። ዘንድሮ ደግሞ ዘመኑ ዘመነ ማቴዎስ ነው። በተሰጠን ዘመን የወጣትነቱ ዘመን ሁልጊዜ ስለማይገኝ ዛሬም ያልቅ አይመስልም። ወጣትነቱ ያልቃል፣ ያልፋል።
ከማለፉ በፊት ግን በወጣትነቱ አንድ ሰው በመንፈሳዊም ሆነ በትምህርት ረገድ በዓለምም ያለም ሰው ቢሆን በወጣትነቱ ሊማርበት ሊሰራበት ይገባል፣ ሊጸልይበትም ይገባል፣ እግዚአብሔር ጋር ሊገናኝበትም ይገባል። ሰሎሞን ገና ወጣትነቱ እንኳ በደንብ እኮ ሳይደርስ ነው ቤተ መንግስት ሲመራ የነበረው በ12 ዓመቱ በሕፃንነት ጥበብ እግዚአብሔር ስለተሰጠው፣ የእግዚአብሔር ጥበብ ስለተሰጠው ጥበቡ ተውቦ ጥበብ ለሰሎሞን እየተባለ ቤተክርስቲያን ልቡና ለዳዊት ተሰጠው፣ ልበ አምላክ ተባለ። የዳዊትን ልቡና ይስጥልን ለሁላችንም እግዚአብሔር አምላካችን። ዳዊትም በልቡናው ልቡን ለእግዚአብሔር የሰጠ ሰው እግዚአብሔርም ልቡን ይሰጠዋል። ልቡን ለእግዚአብሔር የሰጠ ወጣት እግዚአብሔርም ልቡን ይሰጠዋል። እኛ ልባችንን ስንሰጠው የእግዚአብሔርም ልብ ከኛ ጋር ነው። ዳዊት አባትየው ገና ሕፃንነቱን ያልጨረሰ ልጁ ሰሎሞን በወጣትነት አለ፣ እኔ በወጣትነቴ አለ ሰሎሞን ሲናገር ቀመሰ የእግዚአብሔርን ጣዕም በወጣትነቱ በመጸለዩ በወጣትነቱ ቆራቢ ሆኖ በመኖር የሚገኝ በረከት አለ፣ የሚገኝ ማስተዋል አለ። ወጣቶች የማይቆርቡ የሚመስልበት አጋጣሚ ሁሉ አለ። እንዳውም በወጣትነት ነው መቁረብ። ኃጢአት በሚፈታተንበት ሰዓት ነው ኃጢአትን ድል መንሳት። ወጣትነትን ድል ነስቶ ስጋዊነቱን የስጋዊ ፍላጎቱን አሸንፎ ቤተ ክርስቲያን ጋራ የሚኖር በዓለም የሚሰራውንም ስራ በትክክል የሚሰራ ወጣት በዓለም የሚማረውንም ትምህርት በአግባቡ ተምሮ ውጤት ይዞ ለሀገርም ለወዳጅ ለዘመድ ለቤተሰብ ለወገን ለአባት ለእናት የተማረ ወጣት ሀገር ይገነባል። የተገነባ ወጣት ሀገር ስለሚገነባ ወጣት ራሱን በመንፈሳዊ ሕይወትም በዓለም በሚማረውም ሕይወት ትምህርት ራሱን መገንባት አለበት። ራሱን ከገነባ በኋላ ራሳችሁን ከገነባችሁ በኋላ ሀገር ትገነባላችሁ ማለት ነው። ራስን ሳይገነቡ ሀገር ለመገንባት ይቸግራል። ራስ እየፈረሱ ሀገር መገንባት ስለማይቻል ማለት ነውና ራስን ለመገንባት ደግሞ በእውቀት ነው ራስን መገንባት የሚቻለው። ገንዘብ ላይገነባ ይችላል። እውቀት አልባ ከሆነ ገንዘብም ላይያዝ ይችላል። የዚህ ዓለም ገንዘብ ህልፈቱ ቅድመ አስተርእዮቱ ከመምጣቱ ወዲያው የሚያልፍበት ጊዜ ይበዛል። ገንዘብ መታጣቱ ሊሆን ይችላል አንዳንድ ጊዜ የሚያስቸግረውና ከገንዘብ መታጣትም በላይ ራስን ማጣት ደግሞ አንዳንድ ጊዜ ገንዘብም ተገኝቶ ራስን ያጠፋልና ራስን ይዞ ይሄዳል ወደ ያልሆነ ስፍራና ከገንዘቡ በፊት ወጣት ለእግዚአብሔር ገንዘብ መሆን መቻል አለበት ነው። የእግዚአብሔር ገንዘቦች ናችሁ እናንተ ወጣቶች። ገንዘብነታችሁን በደንብ አስተውሉት፣ እወቁት። አስቀድማችሁ ከገንዘብ በፊት መንግስቱን ጽድቁን ፈልጉ ነው የተባለው በማቴዎስ ወንጌል ላይ ምዕራፍ 6 ላይ ስታነቡት አስቀድማችሁ መንግስቱንና ጽድቁን ፈልጉ አለ። አሁን ብዙ ሰው ስራ ሲፈልግ ማስታወቂያ ሲያነብ ነው የሚውለው። ብዙ ወጣት ማስታወቂያ ሲያነብ እንደዚሁ በየድረ ገጾች የሚለቀቁትን ማስታወቂያዎች ሲከታተል፣ ከዛ በፊት ግን ከሱ በፊት ግን መንግስተ ሰማያትን የእግዚአብሔር ሰው መሆንን መፈለግ የመጀመሪያው፣ ከስራ በፊት የእግዚአብሔር ሰው መሆን የመጀመሪያው ነው። እግዚአብሔር የሰጠው ማስታወቂያ መጽሐፍ ቅዱስ ውስጥ አለ፣ ወንጌል ላይ አለ፣ በመጽሐፈ መክብብ ላይ አለ። በወጣትነት እግዚአብሔር አስብ ተብሎ የተነገረ ስላለ ይሄን የወጣትነትን ዘመን ማስተዳደር ያስፈልጋል። ራሱ ወጣትነትን ማስተዳደር ትልቅ ስራ ነው። ወጣትነት ምክንያቱም አንዳንዴ አሸንፎ ሊሄድ ስለሚችል አንተ አለሁ እያልክ የማትኖርበት ደረጃ ላይ ሊያደርስ ስለሚችል በዓለም ያለውም ነገር ዘመን የሚያመጣውም ቴክኖሎጂ የሚያመጣውም ነገር አጠቃቀሙን ለማወቅ እንዲቻል በአግባቡ መጠቀም፣ የሚጎዳውን መተው፣ የሚጠቅመውን መጠቀም፣ የሚጠቅመውን የራስ አድርጎ መኖር የሚቻለው አስቀድሞ የእግዚአብሔር መሆን ሲቻል ነውና የእግዚአብሔር ልጆች ተብለን እኮ ነው በ40 ቀናችንና በ80 ቀናችን ወንዶች በ40 ቀናቸው ሴቶች በ80 ቀናቸው የእግዚአብሔር ልጆች የእግዚአብሔር እኮ ናችሁ እናንተ የእግዚአብሔር ልጆች ነን የሚለውን ነገር ልንዘነጋ አይገባም ማለት ነው። የማን ልጆች ነን? አባት እናታችን ወደዚህ ዓለም ለመምጣታችን ምክንያት ሆነውን ይሆናል። ግን ከዛ በበለጠ በ40 ቀንና በ80 ቀን ልጆቼ ናችሁ ብሎ በማየገቦ ተጠምቀን ክርስትና ተነስተን ሜሮን ተቀብተን ክር ታስሮልን የመስቀል ምልክት ተደርጎልን ስጋ ወደሙ ተቀብለን ታትመን የእግዚአብሔር ልጆች ሆነናልና ያን የእግዚአብሔርን ልጅነት የተውንና የሌላ ልጅ መሆን ከቻልን የዓለም ልጆች መሆን ከቻልን ይዞን ወደሚጠፋው ነገር በዓለም የሚገኘውን ነገር እንደ አባት እንደ እናት የቆጠርነው እንደሆነ እግዚአብሔር ሊረሳ ስለሚችል እግዚአብሔርን የረሳ ወጣት የሚጎዳው ራሱም ነው፣ ቀጥሎም ሀገርንም ስለሚጎዳ ማናችሁም እንድትጎዱ እግዚአብሔር አይፈልግም ማለት ነው።
እግዚአብሔር ሊያጣን አይፈልግምና እኛም ደግሞ እንዳናጣ፣ ኃጢአት ማለት በባለፈውም እንደተነጋገር ነው እግዚአብሔርን ማጣት ነውና እግዚአብሔርን ማጣት እንዳይሆን በወጣትነት ትልቁ ኃላፊነት በእግዚአብሔር በኩልም ብዙ ኃላፊነት እንዳለብን፣ በሰው በኩልም ብዙ ኃላፊነት እንዳለብን፣ በሀገር በኩልም ብዙ ኃላፊነት እንዳለብን፣ እንደው ከክፉ ነገር የጸዳ ሀገር የሚያስተዳድር፣ ከክፉ ነገር የጸዳ በየሚሰራበት መስሪያ ቤት ራሱን በትክክል ሃይማኖታዊ መሆኑን የእግዚአብሔር ልጅ መሆኑን የሚገልጽ ስራ ሰርቶ በእውነት እግዚአብሔርን ማስመስገን መልካም ስለሆነ መልካም ወበእንቲአክሙ ይጸርፉ ላዕለ ስመ እግዚአብሔር። እኛ ክፉ ነገር በሰራን ቁጥር በእኛ ምክንያት እግዚአብሔር ይሰደባል። ኦርቶዶክሳውያን አይደሉም ወይ እንባላለን እኮ፣ ሌላ መሰናክል ወደ መሆን እንደርሳለንና በየምትሰሩበት መስሪያ ቤት በየምታገለግሉበት ተቋም ሁሉ የተመሰገናችሁ ወጣቶች የምትሆኑበት ዓመተ ምሕረት ያድርግላችሁ እግዚአብሔር። ይሄ አዲስ ዓመተ ምሕረት ነው። ዘመነ ማቴዎስ ነው። 2017 ነው። ሰባት እንግዲህ በዕብራውያን ፍጹም ቁጥር በእኛ ደግሞ አንድ ተረፍ ነው የምትሆነው። ዘመነ ማቴዎስም የሆነው ይሄንን ጠቅላላ ዓለም ከተፈጠረ ጀምሮ በቤተ ክርስቲያን አቆጣጠር ማለት ነው 7517 ነው። ይሄን ለአራቱ ወንጌላውያን ቢያካፍሏቸው ለማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አንድ ተረፍ ሲገኝ ማቴዎስ ነው የሚሆነው። ሁለት ሲገኝ ሉቃስ ነው። ሶስት ማን ነው? ማርቆስ ነው። ሶስት ሲገኝ ሉቃስ ነው። አራት እኩል ሲሆን ዮሐንስ ነው። አምና 16 ሁለቴ ሲቀምሩት አራት ለአራት ቢያካፍሉት እኩል ይደርስ ነበር። አሁን አንድ ተረፍ ሰባተኛዋ ስላለች በአንድ ተረፍ ምክንያት ማቴዎስ ሆነዋል እንላለንና ዘመኑ ለእኛ ነው። እኛ ለዘመን ሳይሆን ዘመኑ ለእኛ፣ እኛ እንድንሰራበት እንድንጠቀምበት ማለት ነው። ዝም ብለን ቁጭ ብለን ያየነው እንደሆነ ዘመኑ ራሱ አይሰራም። ዘመን ራሱ ምክንያትም እያደረግን ዘመኑ ከፍቷል እንላለን። እኛ ካልከፋን ዘመን አይከፋም። ዘመን እንደ ድሮው ነው ዘንድሮ። ለምሳሌ በባለፈው ዓመት 2016 ዓመተ ምህረትም ላይ አንድ ዓመት የሚባለው 12 ወራት ነው። በቀናት ስንቆጥር ደግሞ 365 ቀናት ከ15 ኬክሮስ ነው። ድሮም በአባቶቻችንም ዘመን እንደው ነበረ ቁጥሩ። አንድ ቀን የሚባለው 24 ሰዓትም ቀኑ 12 ሌሊቱ 12 አንድ ላይ 24 ሰዓት የሚባለው አልተቀናነሰም፣ አልተሸራረፈም። ስለዚህ በዘመን እያመካኘን እንዳንጠፋ ሁሉም ሰው ዘመኑን በጣም ይህን ዘመን ይኮንነዋልና ምናልባት ዘመኑ እኛን ስላልተናገረን ይሆናል እንጂ እኛ ደግሞ ዘመኑን ያስከፋንበት፣ ዘመኑን ያሰደብንበት፣ ዘመኑን ያስጠላንበት፣ በእኛ ምክንያት ዘመን ሁሉ የተሰደበበት ሊሆን ስለሚችል ራስን ማየት እንዲቻል ወጣት አሁን ራስን ማየት ወደ ራስ መለስ ብሎ ቁጭ ብላችሁ እንደው ስራ ከመጀመራችሁ በፊት ይህን አዲስ ዓመተ ምሕረት አንድ ቀን ወይ ሁለት ቀን የምትችሉትን ያክል ቁጭ ብላችሁ አምና የነበራችሁበትን ነገር አምና ያለፋችሁበትን ሕይወት ገምግሙት፣ እዩት። እሱን ስትገመግሙት ስለ ራሳችሁ ብዙ ነገር ሌላውን ከመገምገም ይልቅ ራሳችሁን ገምግሙ። ከሃይማኖት አንጻር፣ ከስራ አንጻር፣ የምትማሩት ደግሞ ከትምህርት አንጻር፣ ከትምህርት ውጤት አንጻር ምን ያክል ውጤት አስመዘገብን? አነብ ነበረ ወይ 2016 በሉ ጠይቁ ራሳችሁን። አጠና ነበረ ወይ በትምህርት ላይ በሉ። የስራ ሰዎችም ደግሞ የስራ ሰዓት በደንብ አክብሬ ሰራ ነበር ወይ፣ ወይ ከሰዓት እየሸራረፍኩ ወጣ ገባ ነበር ወይ ብላችሁ ራሳችሁን ብታዩ ብትገመግሙ፣ ቤተ ክርስቲያን የማታስቀድሱም ደግሞ 2016 ላይ ስንት ቀን ቤተ ክርስቲያን ሄጄ ነበረ? ምንድን ነው መንፈሳዊ ሕይወቴስ? ንስሐ ገብቼ ያለ ወይ? ንስሐ አባትስ አለኝ ወይ? ንስሐ አባት ከያዝኩ በኋላ ደግሞ ንስሐ ገብቼ ነበር ወይ? ቆርቤ ያለውስ ወይ የሚለውን ከመንፈሳዊም አንጻር ከኑሮም አንጻር ከሕይወትም አንጻር በዓለም ካለውም ሕይወት አንጻር ከራስ ሕይወትም አንጻር ቁጭ ብላችሁ በደንብ ገምግማችሁት ነው አዲሱን ዓመት መጀመር ያለባችሁ። የዛኛው ሳይገመገም የዛኛውን ከራሳችሁ ጋር በደንብ ሳታዩት አዲሱን ዝም ብላችሁ ይዘነዋል ብላችሁ ብትሄዱ እንደ አምናው ሊገጥም ስለሚችል ከአምናው ተምራችሁ ዘንድሮን በትክክል ስትጠቀሙበት በአዲስ ሀሳብ እንግዲህ ዘመኑ አዲስ ሆኖ እኛ አሮጌ እንዳንሆን ያስፈልጋል። ዘመኑ አዲስ ነኝ እያለ እየመጣ ነው። እኛ ግን አሮጌ ሆነን ከጠበቅ ነው በአሮጌነታችን በአሮጌ አስተሳሰብ በማይጠቅም አስተሳሰብ ማለት ነው። መልካም የሆነ ተይዞ መቀጠል አለበት። መልካም ያልሆነ አሮጌ ማለት የማይጠቅመው ነውና እሱን ይዘን አሁንም ከቀጠልን ይሄም 2017ም ያለ ዋጋ ያልፋል ማለት ነው። ዓመተ ምሕረቱን እንድንጠቀምበት እግዚአብሔር ይርዳን። በዚህ በንጉሥ ሚዲያ ለወጣቶች የሚሆኑ ትምህርቶችን ከሚያገለግሉ ወንድሞቻችን ጋር እየተመካከርን ከዚህም በመቀጠል እንደዚሁ አጫጭር ትምህርቶችንም ለማስተላለፍ ሰፋም ያሉ ትምህርቶችን ለማስተላለፍ እንሞክራለን። ስለምትከታተሉን እናመሰግናለን። እንግዲህ ከዚሁ ጋር አያይዘን እንግዲህ በቤተ ክርስቲያን ለአባቶች ለቀሳውስት ነው ይሄ የሚያገለግለው። አስርቆት የሚባል ነገር አለ። ጸሎት ሲጀመር ቤተ ክርስቲያንም ተገብቶ ቢሆን በግልም ቢሆን ካህን የሆነ ቀሲስ የሆነ ሰው ከዲቁና ከፍ ያለ የክህነት ደረጃዎች እንግዲህ ዲቁና፣ ቅስና፣ ጵጵስና ናቸው። ሶስት ናቸው። ቅስናና ጵጵስና ላይ ያለ ሰው ያው ሙሉ ክህነት አለው ማለት ነው። ሙሉ ክህነት አለው። እሱ አይነቱ ሰው የዕለቱን አበቅቴውን እንግዲህ የዓመተ ምሕረቱ አበቅቴ በየዓመቱ አንድ አበቅቴ ነው 12 ወራት የሚሰራው። መጥቅም እንደዛው ነው የሚሰራው። አበቅቴ የሚባለውና መጥቅ የሚባለው የቅዱስ ዲሜጥሮስ ናቸው። ቅዱስ ዲሜጥሮስ በጸሎት ነው ያገኛቸው አበቅቴና መጥቅዕን። እንግዲህ ይሄ ቅዱስ ዲሜጥሮስ ሌሊት ሌሊት 23 23 ሱባኤ እየሰገደ ነበር የሚጸልየው። ቀን ደግሞ ሰባት ሰባት። ስለምን የሌሊቱን አብዝቶ የቀኑን አሳነሰ ቢሉ ቀን ቀን የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ፣ የታመመ ሲጠይቅ ይውል ነበረ። ሌሊት ይሄ ሁሉ ስለሌለበት በጸሎት ነበር የሚያድረው ሌሊቱን። ከዛ የተነሳ የሌሊቱን 23 23ቱን ቢሰበስበው 161 ሆነ። ይሄም በ30 ግደፈው አለው። በአምስት 30 ቢገድፈው 11 ይሆናል። 11 አበቅቴ ይባላል። የቀኑን ሰባት ሰባት ቢሰበስብ 7 ጊዜ 7 49፣ በአንድ 30 ቢገድፈው 19 ይቀራል። 19ና 11 ስትደምሩ ስንት ይሆናል ማለት ነው? 30 ይሆናል። መጥቅዕና አበቅቴ ተደምረው 30 መሆን አለባቸው። በዘንድሮ ዓመት ደግሞ ይሄንን 7517ን በ14 አብይ ቀመር ብንቀምረው 532ን 14 ጊዜ ብታደርጉት በ14 ብታበዙት እንደማለት ነው። እንግዲህ 532 532 እዚህ ውስጥ እስከ 14 ይሄዳል ማለት ነው። 7448 ይሆናል። 7448ን ከ5517 ስትቀንሱ 69 ይቀራል። ንዑስ ቀመርም ይባላል። ንዑስ ቀመር ደግሞ 19 ነው። 19 ጊዜ 3 57፣ 57 ሲቀነስ 69 12 ይቀራል። ከ12 ደግሞ አሐደ አይትት ለዘመን የምንለው ነገር አለ። አንዱን ለዘመን ቀንስ። ለምሳሌ አሁን ዛሬ መስከረም 1 ቀን ነው 2017 ማለት ነው። ተጀመረ እንጂ አላለቀም። ስላላለቀ ታተተ ይባላል። ስለተጀመረ ደግሞ ቁጥር 1 ዞሮ ዞሮ 2017 ነው። ሰኔ ላይም ስንደርስ በዚህ ዓመት አሁን ወደፊት ሄደን ሰኔም ብንደርስ 2017 ነው። አሁንም ዛሬም 2017 ነው። ስለተጀመረ ይቆጠራል ማለት ነው። ስለዚህ የዘንድሮው አበቅቴውን እንግዲህ ለማግኘት እንድንችል ወደዛ በባሕረ ሐሳቡ የሚሄድ ነው። አሳጥረን ነው የምንነግራችሁ ለአስርቆቱ ብቻ እንዲመቻችሁ። ቀሳውስት አባቶቻችን ይህንን ያው ታውቁታላችሁ። ይህን አስፍቶ ምዕመናንም ቢጠቀሙበት እውቀቱን ሂሳቡን ቢያውቁት ምንም ጉዳት የለውም። እንግዲህ አሁን የቀረው 11 ነው። 11 ሲባዛ በድሮው ስታባዙት የድሮ አበቅቴ 11፣ 11 ጊዜ 11 ስንት ነው? 121 ይሆናል። ይህን ደግሞ በ30 በ30 ትገድፉታላችሁ። በዚህ በባሕረ ሐሳብ ከ30 ያለፈ ነገር እየተገደፈ እየተቀነሰ ይሄዳል ማለት ነው። 121 ሲሆን በአራት 30 ብትገድፉት አንድ ይቀራል ማለት ነው። አንድ ይቀራል። ስለዚህ ዘንድሮ አበቅቴ አንድ ነው። በ2017 ዓመተ ምህረት በዘመነ ማቴዎስ አበቅቴ አንድ፣ ሕጽ መጥቅዕ ደግሞ 29 መሆን አለበት 30 እንዲሆኑ አንድ ላይ። እሱን ደግሞ 19 ሲባዛ በ11 209 ይሆናል። 209 የሚሆነውን በስድስት 30 ስትገድፉት 29 ይቀራል። 29 ሲደመር 1 30። ይኸው ዘንድሮ አበቅቴ አንድ፣ መጥቅዕ 29 ነው። ስለዚህ ሌሊቱን ለማስረቅ ምን እንላለን? ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት እንላለን። ወርኃ መስከረም ዛሬ ተጀመረልን ተመስገን ብለን እግዚአብሔር እናመሰግናለን። በሰላም ወደ ወርኃ ጥቅምት ያድርሰን ብለን ደግሞ እንጸለያለን። እንዲህ ነው የሚጀመረው ቤተክርስቲያን ገብቶ ጸሎት ሲጸለይ። ካህን ይምጣ፣ ካህን ጸሎቱን ይጀምርልን ተብሎ የሚጠበቀው ለዚህ ነው። ይሄን እንዲል ነው። ቅስና ያለው ሰው፣ ቅስና ስልጣነ ክህነት የተቀበለ ሰው፣ ቅስና የተቀበለ ሰው ነው ይሄን ሊል የሚችለው ማለት ነው። ወይ ሊቀ ጳጳስ ወይ ቀሲስ ነው ይሄን ሊል የሚችለው። ዲያቆን ይሄን ሊል አይችልም። ተልእኮ ብቻ ነው የሚፈጽመው ማለት ነው። ስለዚህ እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ቅዱስ ማርቆስ ወንጌላዊ። ማቴዎስ ተጀምሯል። በሰላም ፈጽመን ለዘመነ ማርቆስ ለመድረስ ዓለማችንን፣ ሀገራችንን፣ ቤተክርስቲያናችንን እግዚአብሔር ይጠብቅልን ብሎ ማለት ነው። ይሄ ይባልና ከዚያ 705 ዓመተ 17 ዓመተ ኮነ ዓመተ ዓለም። ዓመተ ዓለሙ ይሄ ነው እንግዲህ። አዲሱን 205 ዓመተ ኮነ ዓመተ ፍዳ ወኩነኔ፣ የፍዳው ዓመት 5500 ዘመን ነው። የአዲስ ኪዳኑ ደግሞ 20 ምዕት ማለት 20 መቶ ማለት 2017 ማለት ነው። ከዛ ይህን እንልና ሌሊቱ ስንት ይሆናል ማለት ነው? ሌሊቱን ለማግኘት አበቅቴ ሌሊት ማውጫ ነው። መጥቅ ቀን ማውጫ ነው። በአበቅቴው አበቅቴ አንድ ከሆነ ቀኑ ስንት ነው ዛሬ? አንድ። አንድና አንድ ሁለት። ሕጸጽ የሚባል ደግሞ ለየሁለት ወር የሚያገለግል የመስከረም የጥቅምት አንድ ላይ ነው። እሱ ደግሞ ለ12ቱ ወራት ስድስቱ ነው የሚያገለግለው። አንዱ ለሁለት ስለሚያገለግል እሱም አንድ ነው። ዛሬ ሶስት አንዶች አሉ። ሶስት አንዶች፣ አበቅቴ አንድ፣ ዕለቱ አንድ፣ መስከረም 1 ቀን ስለሆነ፣ ሕጸጽ አንድ፣ ሶስት። ስለዚህ ሰሉሱ ሰርቀ ሌሊት እንላለን። ሰሉሱ ሰርቀ ሌሊት ማለት ሌሊቱ ዛሬ ሶስት ነው ማለታችን ነው። ሰሉሱ ሰርቀ ሌሊት፣ አሚሩ ሰርቀ መዓልት፣ መዓልቱ አንድ ነው ማለት ነው። ከዛ ዕለቱ ደግሞ ዛሬ ረቡዕ ነው። ዕለተ ረቡዕ ነው። አሚሩ ጥንተ ዮን እንላለን። ፀሐይ፣ ጨረቃ፣ ከዋክብትም የተፈጠሩበት ስለሆነ አንድ እንላለን። አዝርዕት፣ አትክልት፣ እጽዋት የተፈጠሩት በዕለተ ሰሉስ ነው። ከሰሉስ ጀምሮ ስንቆጥር ዛሬ ሁለት ነው። ሰኑዩ ጥንተ ቀመር እንላለን ማለት ነው። ጥንተ ዕለቱ ደግሞ ረቡዕ ጥንተ ዕለት ነው። ዓለም የተፈጠረው እሁድ ነው። ሮብ አራተኛ ቀን ነው ማለት ነው። ከዛ ጨረቃ የሚባለው ደግሞ ሕጸጽ ነው። ያን ሕጸጽ ወርን እየተጠቀመ አራት አራት እየቀደመ ይሄዳል ከሌሊቱና ሶስትና አራት ሰባት፣ ሰቡዑ ሰርቀ ወርህ እንላለን። ጨረቃ ዛሬ ሰባት ነው። ከዛ ይሄን ካለ በኋላ ዮም ትዕርግ ጸሎትነ ቅድመ እግዚአብሔር በኩሉ ጊዜ ወኩሉ ሰዓት ዝ ጸሎት ወዝ ስእለት ወዝ ማኅቶት ወዝ ዕጣን ወዝ ስግደት ወዝ አስተብቅዖት ወዝ ማሕሌትነ ዘእግዚአብሔር ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ በእንተ ስመ ሚካኤል ወገብርኤል ኡራኤል ወሩፋኤል አፍኒን ወራቁኤል ወሳቁኤል 99 ነገደ መላእክት በእንተ ስመ አርባዕቱ እንስሳ 24 ካህናተ ሰማይ ወኩሎሙ ኃይላን መላእክት በእንተ ተዝካረ አቡነ አዳም ወእምነ ሔዋን አቤል ወሴት ወሄኖስ ወቃይናን ወመላልኤል ወያሬድ ወሄኖክ ወማቱሳላ ወላሜ ወኖህ ወእምነ አይከል ወኩሎሙ አበው ቀደምት በእንተ ተዝካረ አበዊነ አብርሃም ይስሐቅ ወያዕቆብ ወኩሎሙ አበው በእንተ ተዝካረ ሙሴ ወአሮን ወኩሎሙ ነቢያት በእንተ ተዝካረ ዳዊት ወሰሎሞን ሕዝቅያስ ወኢዮስያስ ወኩሎሙ ነገሥት። ዝ ጸሎት ወዝ ስእለት ወዝ አስተብቅዖት ወዝ አምልኮትነ ዘእግዚአብሔር ይዕርግ በእንተ ተዝካረ አበዊነ ሐዋርያት ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ወፊልጶስ ወበርተሎሜዎስ ወቶማስ ወማቴዎስ ወታዴዎስ ወናትናኤል ወኩሎሙ ወበርተሎሜዎስ ወታዴዎስ ወማትያስ ወኩሎሙ ሐዋርያት በእንተ ተዝካረ 72 አርድእት በእንተ ተዝካረ ቅዱስ አትናቴዎስ ወቅዱስ ዲዮስቆሮስ ወቅዱስ ዮሐንስ አፈወርቅ ወቅዱስ ቄርሎስ ወቅዱስ ጎርጎርዮስ ወቅዱስ ባስልዮስ ወኩሎሙ ቅዱሳን 318 ርቱዓነ ሃይማኖት እለ ተጋብኡ በኒቅያ ለአውግዞ አርዮስ ወበእንተ 150 እለ ተጋብኡ በሀገረ ቁስጥንጥንያ ለአውግዞ መቅዶንዮስ ወበእንተ 200 እለ ተጋብኡ በኤፌሶን ለአውግዞ ንስጥሮስ በእንተ ተዝካረ 14,400 ሕፃናት ቅዱሳን በእንተ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት ወቅዱስ ጊዮርጊስ ሊቀ ሰማዕት ወቅዱስ ቂርቆስ ወቅዱስ መርቆሬዎስ ወኩሎሙ ቅዱሳን ሰማዕት በእንተ ተዝካረ አቡነ ተክለ ሃይማኖት ወአቡነ ገብረ መንፈስ ቅዱስ ወአቡነ አሮን ወአቡነ ታዴዎስ ወአቡነ ሳሙኤል ወኩሎሙ ቅዱሳን አበዊነ በእንተ ተዝካረ እምነ ሳራ ወርብቃ ወልያ ወራሔል ወኩሎን ቅዱሳት አንስት በእንተ ዝ ጸሎት ወዝ ስእለት ወዝ አስተብቅዖት ወዝ አምልኮትነ ዘእግዚአብሔር ይዕርግ በእንተ ተዝካረ በዓላቲሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጽንሰታ ልደታ በዓታ ዕረፍታ ትንሣኤ ሥጋሃ ወዕርገተ ሥጋሃ 33 በዓላቲሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ወፈድፋደሰ በእንተ ተዝካረ በዓሉ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እምሰማየ ሰማያት ርደቱ ጽንሰቱ ልደቱ ግዝረቱ ጥምቀቱ ጾሙ ሕማሙ ስቅለቱ ሞቱ ትንሣኤሁ ሙታን ዕርገቱ ውስተ ሰማያት አመ ዳግም ምጽአቱ እለ ኮነ በዓሎሙ ወእለ ኮነ ዕረፍቶሙ ዘበጽድቅ ይትወከፍ እግዚአብሔር። ስብሐት ለአብ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። በየጊዜው በየሰዓቱ እንዲጠብቀን ለሰብሖተ ስሙ ለገቢረ ፈቃዱ እንዲያበቃን ዘመነ ዮሐንስ 2016 ዓመተ ምሕረትን በሰላም በጤና ያስፈጸመን አምላካችን አሁንም ዘመነ ማቴዎስ 2017ን በሰላም በጤና እንዳስጀመረን በሰላም በጤና እንዲያስጉዘን በሰላም ያሸጋገረን አምላካችን አዲሱን ዓመተ ምሕረት የተባረከ የተቀደሰ የሰላም የጤና እንዲያደርግልን በየጊዜያቱ በየሰዓታቱ በየዕለታቱ በየሳምንታቱ በየወራቱ በየዓመታቱ በየዘመናቱ ሁሉ እንዲጠብቀን ከክፉ ነገር ሁሉ እንሰውረን ከቅዱስ ዮሐንስ መጥምቀ መለኮትን በረከቱን ረድኤቱን እንዲያሳትፈን በአማላጅነቱና በቃል ኪዳኑ እንዲጠብቀን አምላከ ቅዱስ ማቴዎስ ሙታን ወገኖቻችንን እንዲምርልን በሕይወት ያለነውንም እንዲጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኃይለ እግዚአብሔር ዐቢይ ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየነ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ምሕረት፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነትና ቃል ኪዳን ይጠብቀን። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት በረከታቸው ረድኤታቸው አይለየን። አነሳስቶ ላስጀመረን አስጀምሮም ላስጸለየን አስጸልዮም ላስፈጸመን ለእግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን።